የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ
ለምን መጣ ወደዚህ ወደ እኔ ጋር?
የኔ ህይወት ነው። ህይወቴን ሰው ነው ይዞኝ የመጣ። እኔ ኦርቶዶክስ ነኝ፣ ግን ሳይ ሁሌ ሳይ ደስ ትለኛል። በቲቪ አረቄ ቤት እያሉ ነው የተነገር ተደው አለ እዚህ ይዞኝ የመጣ። ሚስቱ ናት እንደውም ያናገረች። ጭራሽ እኔ ለሱ እሽልም አልለውም ነበር። ጭራሽ ወግረው ነበር። አብሮኝ ነው የሚሰራው። ሚስቱ ናት ያናገረች።
እዚህ እንድትመጣ።
አሁን እሱ እኔ 5 ሳንቲም የለኝም። አሁን ራሱ ምንም የለኝም። እነሱ ናቸው ሁሉን ነገር ችለው እንደዚህ ላኩ።
ና እስቲ።
ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ።
ከማን ጋር ነው የመጣው?
አስራት።
ከየት ከተማ ነው የመጣው?
ሙዱላ።
ሙዱላ። አስራት የት አለ? አስራት አለ? ና እስቲ። እንዴት ነህ?
እግዚአብሔር።
አንተ ነው የመጣው?
እኔ ሳይሆን ባለቤቴ ብር ሰጥቶ ይዘው ሂድ ብላ ነው።
ይዘው ሂድ ብላ።
አዎ።
የአንተ ባለቤት የት ነው የምታውቀው አንተስ?
ስራ ባልደረባዬ ነው። ቢሮ አብረን ነው የምንሰራው።
የት ቢሮ?
ግብርና ቢሮ።
ደሞዝ አለ?
14,000 ብር።
እግዚአብሔር ከአንተ ጋር ነበር። አንተ ግን ከእሱ ጋር አልነበርክም።
አልነበርኩም። የሚገርም የሚገርም ኃይል አለ ውስጤ። እኔ እንደውም ተካ አንተም ተካ እኔ መስለኝ እዚሁ ስታወራ ስታወራ ሙሉ በሙሉ መነሳት ፈርቼ ዝም ብዬ ቁጭ አልኩ እንጂ ሙሉ በሙሉ የምታወራው ታሪክ የኔ ነው። ትናንትም የቀዩ ልጅ ቀድሞኝ እንጂ ልነሳ ፍርሃት ነው። አንተም ሙሉ በሙሉ እኔ ነኝ የምተካ፣ እኔ ነኝ። ቀጥዬ ከአንተ ትልቅ ደረጃ በደርሰው እኔ ነኝ።
ስንት ዓመት ሰራ መንግስት?
14 ዓመት ምንም።
14 ዓመት።
ምንም።
መቼ ነው graduate ያረከው?
99።
እኔ 99 ነው graduate ያረኩት።
አንድ batch ነው።
ላለፈው 14 ዓመት ሰርተሃል።
አዎ።
አግብተሃል?
አዎ፣ ሁለት ልጆች አሉ፣ አበባ የመሰሉ።
ታግዛቸዋል?
ለልጆቼ ሟች ነኝ። ሱሴን ነው ማሸነፍ ያልቻልኩት። ያላደረግኩት ነገር የለም። ሁሉን ነገር ጋንጃ ሁሉ ጠብጥቤያለሁ። ብዙ ነገር አድርጌያለሁ። አሁን ግን እሱን ትቼው ሌላ ሱስ ውስጥ ነኝ። በቃ ይሄ ሲጋራ፣ ጫት፣ አረቄ ቤት ሆኜ ነው የእሱ ሚስት ሰክሬ ነው የደወለችልኝ። እውነትሽን እንደ እያልኩ ነበር ሳናግራት ነበር። ስመጣም ብዙ ፈተና ገጥሞኛል። ያጠብኳትን አንድ ሱሪ ተሰረቀች፣ እንድቀር ሰረቋት። ይሄን ሱሪ ከጣልኩበት ነው አንስቼ ለብሼ የመጣሁት።
ከጣልክበት?
አዎ፣ አንስቼ በቃ መቅረት የለብኝም፣ እሱ መቅረት የለብንም ብሎኛል። ሲቀጥል እዚህ ከመጣሁ በኋላ ኮንትራትን መተህ ካላደስክ ተብለናል። አሁን አልሄድም ነው ያልኩት። እኔ 14 ሺህ ብር ይከፈለኛል። እዚህ ሊስትሮ በሪ ሰርቼ መኖር እችላለሁ። ብያ ማገኛት ለእኔ 20 ብር በቂ ናት። እውነቴን ነው የምልህ። እኔ ለሰው ነው የኖርኩት። በቃ ለሰው አዝናለሁ። በጣም ለሰው አዝናለሁ። ካለኝ እሰጣለሁ። ትክክል እንዳልነበርኩ ዛሬ ነው የገባኝ። ገደልኳቸው፣ የገደልኳቸው ነበር በገንዘቤ። መለወጥ አልቻሉም። ቁጭ ብሎ እኔን ይጠብቃሉ። እሰጣቸዋለሁ። ቤቴ ውስጥ ምንም ነገር የለም። ብታምንም ባታምንም በጣም ብዙ ዕዳ አለብኝ ገና። ሚስቴን ጅንካ ልኪያታለሁ። አሁን በቃ ብሎ ከፍላለሁ፣ ከፍለዋለሁ። ያንን እንደማደርግ በደንብ አውቃለሁ።
ከሰው ተበድረ ነው።
በጣም ብዙ ብድር ነው ያለብኝ። የቤት ኪራይ ያልከፈልኩት የሰው ብዙ ወር ያለብኝ ገና ግን ከፍላለሁ። አሁን እኔ ንጹህ ሰው ነኝ። በቃ እኔ እውነቴን ነው የምልህ። እኔ ሴጣን ምናምን ያለ ጸበልም ገብቻለሁ። አልጮኩም። እንደው እንዴት እንደምጮህ ብዬ ነበር። አልጮኩም። የለም ውስጤ የለም። እግዚአብሔር የሚገርም power አለ ውስጤ። ብዙ አገልጋዮች የእሱ ጓደኞች መንገድ ላይ ሰክሬ ሲሄድ ያስቆሙኛል። እኔ እነሱን ሰብካቸዋለሁ።
ስለ ጥሩነት እነሱም ሰብኳቸዋለሁ። እናንተ እንደዚህ ስለሆናችሁ አይደሉም፣ እንደዚህ ስለሆናችሁ ሳይሆን ልባችሁን ንጹህ አድርጉት መጀመሪያ። እኔ ዞር ብዬ ጅብ አይበላኝም። ሴንጢ እንዲህ መጥቶ ሊወጋኝ ብሎ የወደቀ ብዙ አለ ከኋላዬ፣ ዞር ያላየውም። እግዚአብሔር ይጠብቀኛል። ለዛሬ ቀን አስቀምጦኛል ማለት ነው። ለዛሬ ቀን እቺ ቀን ላይ ልዩ ናት። እኔ ከአንተ መለየት አልፈልግም። እግዚአብሔር በሚያውቀው እኔ ስራዬን አላጣውም። ሄጄ መስራት እችላለሁ። ግን እሱ ጋር ባልሄድ ደስ ይለኛል። እዚሁ አንተ ጋር፣ እዚሁ አንተ ጋር፣ እዚቹ እኔ ቤት እየጠረኩ ብኖር ደስ ይለኛል። እንዲህ ቤት እየጠረኩ ብኖር ደስ ይለኛል። ያ ህይወት አስጠልቶኛል። Environment ኡም አስጠልቶኛል። አገሩም by the way ቅጥቅጥ መኪና ሳይ እፈራለሁ። ሰው አያውቅም እንጂ እንዲህ በጎን እያየሁ ነው የሚሄደው። በግድ እንደዚህ አንስተው የሚያወጡኝ ነው የሚመስለኝ። ተይዣለሁ እዛ።
ቅጥቅጥ መኪና።
መኪና ሳይ በቃ እፈራለሁ። ቅጥቅጥ ነው ያለው የትራንስፖርት እዛኛ ጋር እና እንዲህ እንዲች እያየሁ ነው የማልፈው። ወደ ቢሮ ሲሄድ ብዙ ነገር አጥቻለሁ። እንደዚህ ሆኜ ቢሮ እገባለሁ። አቅም አላነሰኝም እና አስራትን በልጣቸዋለሁ። በቃ ከነሱ በፊት ነኝ እኔ፣ ሲኖራቸው ነኝ። ማልችለው ነገር የለም፣ ግን ክብሩ የለኝም። እግዚአብሔር እሱ አልከለከለኝም። ራሴ አጣሁት። ራሴ ነኝ አጣሁት። እኔ በጣም ደም እንባ እያለቀስኩ ነበር። ተኝቼ ልጆች አላዩ። ጠዋት የሆኑ ልጆች ዛሬ ትወጣለህ እንዴ ሲለኝ ነበር። እግዚአብሔር ፍቃድ ከሆነ ብዬዋለሁ። ህፃናት ሁለት ልጆች፣ እኔ አራቱም ክፍል ተበላሽቷል። ስረዳው ነው በትግል ነው የምረዳው። በትግል እየጻፍኩ በትግል ነው የምረዳው። እየጻፍኩ ነው አሁን ግን የሆነ አንዳንዴ ገልብጬ እረዳለሁ፣ አንዳንዴ ቶሎ አልረዳም። ብቻ አራቱም ተበላሽቷል። የሆኑ ህፃናቶችን ግን አይቼ እናንተ እድለኞች ናችሁ ነው ያልኳቸው። Because ባልተበላሸ ጭንቅላት ይህን የመሰለ ትምህርት እየሰሙ ነው። ይህን የመሰለ ትልቅ ትምህርት ነው። እኔ ግን በተበላሸው እየታገልኩ ነው። አበላሽቸው ማለት ነው። የተበላሸው ማንጻቱ ጥሩ እንደኔ አይነቱ እኔ እመለሳለሁ። ትልቅ እሆናለሁ። በጣም ትልቅ ሆናለሁ። አውቃለሁ። ሁሌም ተኝቼ እላለሁ እግዚአብሔር አምላክ እኔ ትልቅ ነኝ ነው የምለው። ግን እነዚህ ህፃናት በንጹህ ጭንቅላት ትናንት የተማርነው ስለምን ነበር ብዬ ጠይቄዋለሁ። ስለ ሱስ ነው ብሎኛል። ካለ እዚህ ውስጥ ዮናታን የሆኑ ሁለት ህፃናት ልጆች አሉ አብረው የሚተኙ። ስለ ሱስ ሲል እንዴ ለክ ነው ስለ ሱስ ነው ለካ ብዬ አለ። ከዛ ነግሬያቸዋለሁ ትንሽ ነገር እኔ በተበላሸ ጭንቅላት እየተማርኩ ነው። እናንተ ግን እድለኞች ናችሁ፣ ጭንቅላታችሁ ንጹህ ነው የተማራችሁ ነው ብያቸዋለሁ። ብቻ ለእኔ የመለወጥ ነው። አሁን እኔ ለውጥ ላይ ነኝ። እዛ ብሄድም ምንም ነገር እንደማይመጣ አውቃለሁ። Environment ን ከዛ ወደዚህ መቀየር እችላለሁ። ከአስራት ጋር መዋል እችላለሁ። ምንም የለበትም። ከአስራት ባለቤት ጋር እኔም ባለቤት አለኝ። ልጆቼን አመጣቸዋለሁ። መኖር እችላለሁ። ግን ያችን environment እንዲህ ብሞት አልቀላቀላትም። ሲጀመርም እኔ ኢየሱስም ያለብኝም አይመስለኝም። እኔ ግን እንዲህ ዝም ብዬ በግድ ማድረገው ነው የሚመስለኝ። ጫት እያነቀኝ ነው የምቅመው። ሲጋራ እያነቀኝ ነው ማጨሰው። መጠጥ by the way አልችልም። እኔ አራት ጠጣው ማለት በቃ ተኝቻለሁ። መጠጥ አልችልም። እናቴን አልቅሳለች። ቆራቢ ናት እሷ። ይሄን እያዩ ነው፣ በቲቪም እያዩ ነው።
አያውቁም እንደምጠጣ?
ምን ታውቃለች፣ ግን አትናገርም። ምን ቅድም እንዳልከው ወይ አንትዬ እንደው እቺ እኮ ጥርስ ስትለኝ እባክሽ አንቺ ደግሞ ምስላ በቃ ትቼዋለሁ ትቼዋለሁ ነው የምትለው። ያው የቀድሞ ጭንቅላቴ ነው አሁን ሳስበው ያ ነገሩ ነው የተበላሸው ነው እንደዛ የሚያበሳጨኝ። ቤት ሄጄ 30 ደቂቃ አልቀመጥም። ዱራሜ ናቸው እነሱ። ሻሸመኔ ነው by the way የተወለድኩት። ሻሸመኔ እትብቴ እዚህ ሚካኤል ነው ያለው። የስለት ልጅ ነኝ እኔ። አንድ እህት አንድ ልጅ ናት። እሷ በጣም ትልቅ ናት። እናቴን ነው የምታክለው እህቴ። እኔ የስለት ልጅ ነኝ። ግን በቃ ይኸው አቅም አላነሰኝም። አቅም አለኝ በጣም።
አሁን ግን ለመነሳት ኃይል አለ አይደል?
በደንብ አለኝ። በደንብ።
አዎ፣ አንደኛ ነው።
ስቀመጥ ልጆች አንዳንዴ እንዲህ አጠገብ የሚቀመጡ ችኮችም የሆነ እንደዚህ ይችላሉ። I don't care።
ልብስህን አይቶ
ለችን ነው የሚያዩት። ልብሴን ነው እቺን ስላዩ እቺ ቀዳዳም ስለሆነ የሆነ ስላልታጠበችም ነው። I don't care። እኔ ልብሴን አይደለም እኔ የማየው፣
ውስጥ እየታጠበ
ንጹህ ነው ውስጤ በጣም።
ያንተ የእሱ ባለቤት ስንተኛ ነች? አንደኛ ነች። አንተ ባለቤት በእውነት።
Thank you አቹ እያየችም ከሆነ ቲቪ እኔ አሁን ህይወቴ ከዚህ ቀን በኋላ ነው። ህይወት ከዚህ ቀን በኋላ ነው። ለማመስገን የምፈልገው
እሺ።
እኔ ህይወቴ ከዚህ thank you በጣም አመሰግናለሁ። እኔ መናገር የምፈልገው ማመስገን የምፈልገው ዱራሜ አካባቢ ያሉ ጓደኞቼ ለእኔ ታገሉ ውጣ። አንድ ጓደኛ vice president ነው ድሬዳዋ ዩኒቨርሲቲ ከኔ ጋር እኩል እኔ ማስጠናው ልጅ ብሩክ ቦጋለ የምታውቀው ፓስተር ነው፣ የኔ ጓደኛ ነው። አሜሪካም አሉ። እኔ ታች ነኝ፣ ውጣ ይሉኛሉ። ይሄው ወጥቼላችኋለሁ። ደስ ይበላችሁ። የሙዱላዎች ሙዱላ ያሉ አባቶች፣ ፕሮቴስታንት አባቶች ቤት መተን እንጸልይ እስከ ማለት ድረስ የደረሱ፣ ግን ከልክሎኝ አላስቻለኝም ነበር። ቤቴም አላጸለይኩም ነበር። እነዛ አባቶች እኔ ቤቴ አምጥቼ ባለሀብቶች፣ ትንንሽ የመናሪያ ልጆች ሁሉንም እኔ እንድወጣ እንድቀየር ነበር የሚፈልጉት። እያዩኝ ከሆነ ተቀይሬላችኋለሁ። አመሰግናችሁ። ሚሚን በጣም ነው ይቅርታ ብላት እሷን ያሰቃየሁት በጣም።
ባለቤትህን
ሰክሬ መጥቼ እኮ በሳህን እንጀራ አድርጋልኝ ልገይ ነው አይደል እኔን ያስቀመጥሽው ምላት ሰው ናት። በጣም ሰቃይታለች በእኔ እናቹ እነሱም አንዱም የእሷን ስቃይተው ነው ለዚህ እግዚአብሔር ለዚህ አበቃኝ ብቻ የእሷን ስቃይተው ነው። ልጆቼም እንደው እየከፋቸው ነበር። ልጆቼም በጣም ነው የምወዳቸው። አሁን ራሱ እንዲህ እንዲህ እያለኝ አንድ ወር ሆኗቸዋል ከሄዱ። አሁን ከዚህ እንደወጣው የሚሄደው እዛ ነው፣ ጅንካ ነው የሚሄደው። እና ሚሚ በጣም ይቅርታ እኔ ተለውጬልሻለሁ፣ ነግሬያታለሁ። ከአስራት ጋር እዚህ እንደመጣ ደስ ብሎኝ ነው ያለችው።
ምን አለች?
ደስ ብሎኛል ነው ያለችው። በጣም ደስ ብሎኛል ነው ያለችው። ስለዚህ እሷንም ይቅርታ፣ እናቴንም ሄጄ ጠይቂያት ማላቀውን በሰው ቤት ቡና ቁርስ ያሳደገችኝ እናቴንም
ዋጋ ከፍላለች እናትህ ለማንተ ለማሳደግ።
ቁርስ እንዲህ ይዛ
ሰው ቤት ሄዳ ማለት ነው።
በነጠላ ነው የምትመጣው። በቃ በነጠላዋ ይዛ መታ አትበላም።
በነጠላዋ
እንዲህ ከታ ይዛ መታ አልነበረንም የዛኔ፣ እግዚአብሔር ይመስገን አሁን አለ። የዛኔ ምንም አልነበረንም። ባሌ ናቸው ቤተሰቦቻችን። እዚህ እሷ ብቻ ናት ያለችው። So ባሌ ሩቅ ስለነበረ በቃ ምን በላው ነገር አልነበረንም። እኔን ስታስተምረኝ ድሀ ነበርን በጣም። አመሰግናታለሁ። ለዚህ ያደረሰኝ ግን እስከ ዛሬ ምንም ከእሷ ወስዳለሁ እንጂ እኔ ምንም ነገር አድርጌላት አላውቅም። 200 ብር ሰጣ መልሳ እሷ 1000 ብር ነው የምትሰጠኝ። አሁን እኔ እሷ የኔን 200 ብር እንጂ የምፈልገው መልሳ ስወጣ ብላ 1000 ብር ነው የምትሰጠኝ። የኔን 2 ብር ግን ታስቀምጠዋለች ሳጥን ውስጥ።
የት ነው ያሉት እናት?
አሁን ዱራሜ ናት። ስለዚህ እሷንም እኔ ሃይማኖት ልቀይር ምናምን አይደለም የመጣሁት። አንደኛ ካሉት የፕሮቴስታንት ሰባኪዎች አንተ በጣም ደስ ትለኛለህ እና አንድ ቀን ህይወቴ የሚቀይር አንድ ሰው ብቻ እንዳለ ዝም ብሎ ይታየኛል፣ ተኝቼ ይታየኛል። አንድ ሰው ህይወቴ የሚቀይረው አንድ ሰው ነው። ብዙ ለምኗል፣ ብዙ ለምኗል፣ ብዙ ሰባኪዎች ግን እኔ ያው ነኝ። አንድ ቀን እግዚአብሔር እኔን ሊለውጠኝ እዚህ ያስቀምጠበት እኔ እዚህ ሱስ ውስጥ ያስቀምጥበት የሆነ ዓላማ ይኖረዋል፣ የሆነ እዚህ ማተርፈው ሰው ሊኖር ይችላል ብዬ ነው ማስበው እያልኩ ነግራቸዋለሁ።
በቃ እኔም ደስ ብሎኛል። የእሱ ባለቤት አንደኛ ነች። ይህ ሁሉ ሰው በዚህ ዙር ባይለወጥ፣ አንድ በዚህ ውስጥ ባይለወጥ፣ አንተ ብቻ ከተለወጥክ ተሳክቶልኛል።
ዮኒ ትናንትና እዛ ጋር ቁጭ ብለህ አንድ ሰው አለ፣ አንድ ሰው አለ ምናምን ስትል እኔን ነው፣ እኔን ነው እል ነበር።
አንደኛ ነች።
እኔን ነው እኔን ነው አንድ ሰው አለ ፍዝዝ ብለህ ይወጣሉ ይወጣሉ ይወጣሉ፣ እዚህም እዛም እንትን ትላለህ፣ ግን ትሄዳለህ፣ እዛ ጋር ትቀመጣለህ። እኔ ያለው ላይ ሞኝታች ያለው ዝም ብዬ አንድ ሰው በቃ ትተክዛለህ። አንድ ሰው አለ እዚህ ውስጥ አንድ ሰው አለ። ይሄ ሁሉ 3000 የሚመስል እሱ ይሄ ሁሉ ህዝብ አይደለም፣ እኔ ነኝ ያለሁት። እኔ ደግሞ ወጣለሁ እሱ ባልሰዓት ነበር።
እሺ ወዳለው የቱ ጋር ነው ቦታ? ካሁን ከኋላ ነው። እሺ ማስታወሻ ደብተርን ይዘናና ከሱ ጋር ሁን ፈልጋለሁ አስተምሬ እንደጨረስኩ። ዛሬም ለመነሳት ኃይል አለ። ከውድቀት መነሳት ይቻላል።
ውሎ ያደረም አያያያይ ልቤን